በጌታ በኢየሱስ ስም አሜን። ዛሬ የመረጥነው የትኛውም ነገር ነገ ላይ ተጽዕኖውን ማየታችን አይቀርም። ሕይወት በምን የተሞላች ነች ብለናል? በምርጫ። ያልመረጥነው ነገር የኛ ሊሆን አይችልም። የመረጥነውም ከኛ ሊርቅ አይችልም። የመረጣችሁትን ትታገሱታላችሁ። ከታገሳችሁት እድል ትሰጡታላችሁ። እድል ከሰጣችሁት ጥሩም ነገር ካልሆነ አትቃወሙትም። ካልተቃወማችሁት አይሄድም። በራሱ ጽኑ ኃያል ስለሆነ አይደለም አይሄደው፣ ስለተመረጠ። በሕይወታችሁ የመረጣችሁት፣ ቅድሚያ የሰጣችሁት፣ የፈለጋችሁት፣ እንዲቆይ የፈቀዳችሁለት፣ እድል የሰጣችሁት ነገ ላይ ልትቃወሙት አትችሉም። ለመቃወምም ምርጫ ያስፈልገዋል። መቃወምን መምረጥ፣ እምቢን መምረጥ። የታገሳችሁትን ነገር ትለማመዱታላችሁ። ሲቆይ አይከብዳችሁም፣ የእናንተ ይሆናል። የማይመች የማትፈልጉት እንኳን ነገር ሆኖ ከተለማመዳችሁት የኔ እያላችሁ ነው የምትጠሩት። መጀመሪያ ምን ስለተደረገ? ስለተመረጠ። የአንድን ነገር በሕይወታችሁ መመረጥ እንዲቆይም እንዳይቆይም ያደርገዋል። የሚመረጡ ነገሮች በራሳቸው ምንም የማድረግ አቅም የላቸውም። የሚጠቀሙት የምርጫችንን ጉልበት ነው፣ በምርጫችን ልክ። ስለዚህ ምንም ነገር ስንመርጥ ልናስተውል፣ ልንጠነቀቅ፣ ልንለይ፣ ልንረዳ፣ አርቀን ልናይ ያስፈልጋል። አሜን። ጌታ ይመስገን። እና ሙሴ ትክክለኛን ነገር ለመምረጥ ምንድነው የጠቀመዋል? ማደግ። ባደጋችሁበት አቅጣጫ አንሳችሁ አትገኙ። ባደጋችሁበት አቅጣጫ ደክማችሁ አትገኙ። አትበለጡም። ባደጋችሁበት አቅጣጫ ቀዳሚ ትሆናላችሁ። እድገት ደግሞ የምን ውጤት ነው ብለናል? የቃሉ። በቃሉ ነው ያደገው። ሙሴ የእግዚአብሔርን ቃል ሰማ፣ ማንነቱን አገኘ፣ እግዚአብሔርን አወቀ፣ አደገበት፣ መረጠበት። ምርጫውም ትክክለኛ ሆነ፣ አከበረው። እግዚአብሔር ይመስገን፣ ጌታ ይመስገን። ምኑ ነበር ያደገው ሙሴ? ዛሬ በትንሿ ደግሞ እችን እኔ በምን አቅጣጫ ነበር ያደገው? አደገ አደገ ብለናል። አዎ ቃሉ አሳደገው ብለናል። ማደጉ ለመምረጥ ረድቶታል ብለናል። ምርጫውም ትክክለኛ እንዲሆን አድርጎታል ብለናል። በምንድን ነው ያደገው? በምኑ ነው ያደገው? ሰው መቼም በውስጥም በውጭም ያድጋል። በተለያየ አቅጣጫ ነው የምናድገው። Mentally እናድጋለን፣ physically እናድጋለን፣ economically ይታደጋል፣ በማህበራዊ ግንኙነት ይታደጋል። ሙሴ በምን አደገ? እኛስ ዛሬ ልናሳድግ የሚገባን ነገር ምንድን ነው? ለምን ተጻፈልን? የሙሴ ታሪክ እኮ እኛን ዛሬ ላይ የሚጠቅም ባይሆን ኖሮ ምን ያደርጋል? ምንም አያደርግም አይደል? የእሱ እኮ በሱ ዘመን ያበቃል። ዛሬ ላይ ለምን አስፈለገ መጻፉ? እኛስ ለምንድን ነው የምንማረው? የትኛውንም ነገር መጽሐፍ ቅዱሳዊ አካሄድን ከተከተል መጽሐፍ ቅዱሳዊ ፍሬ እናፈራለን፣ ይጠቅመናል በሕይወታችን። አሜን። ምሳሌያችን በሙሉ ልንኖር ልናደርግ እንደ ምሳሌ የምንወስደው የምንጠቀመው መጽሐፍ ቅዱስ ውስጥ ያለውን እነሱን ከተጠቀምን ተመሳሳይ ፍሬዎች እናፈራለን። ምን ነበረ ሙሴ የረዳው? ያደገው በምንድን ነው? ሌሎችም ጥቂት ቦታዎች አብረን እናያለን። እስቲ መልሰን እናንብበው፣ እዛ ውስጥ እናገኘዋለን። ዕብራውያን ምዕራፍ 11 ቁጥር 23 ሙሴም ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሡንም አዋጅ አልፈሩም። ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። አስምሩልኝ። በምን እምቢ አለ? እምቢ ማለት ራሱ አቅም እንደሚጠይቅ ታውቃላችሁ። ለእምቢታም አቅም ያስፈልጋል፣ ጥንካሬ ያስፈልጋል። በእምነት ምን አለ? እምቢ አለ። ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜውም በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። የንጉሥን ቁጣ ሳይፈራ የግብፅን አገር የተወው በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና። በእምነት እምቢ አለ ይላል። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። መነቀፍ ባለጠጋ ያደርጋል። የሚነቀፍ ሰው ባለጠጋ ያሰኘዋል። መነቀፍ እጅግ የሚበልጥ ከግብፅ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ ባለጠግነት እንደሆነ አስቧል ይላል። ወደ ምን ትመነዝሩታላችሁ መነቀፍን? እና ምንድን ነው የምትጠቀሙበት? ብልጽግናን መቼም እንጠቀመዋለን አይደል? ሰው ባለጠጋ ከተባለ በምድራዊው ነገር ላይ የሚያስፈልገውን ነገር በቀላሉ ወደ ፈለገው አንቀሳቅሶ ማግኘት ይችላል። ይመነዘራል ብልጽግና። የመነቀፍ ብልጽግናን ምን ትገዙበታላችሁ? ምንድን ነው የምትሸምቱበት? ምን ታተርፉበታላችሁ? በምን ትቀይሩታላችሁ? ገንዘብንስ ሌላው ስለሚፈልግ ገንዘብ ይዛችሁ ሄዳችሁ ሌላውን ነገር ይሰጣችኋል።
ነቀፌታ ይዛችሁ ሄዳችሁ በምን ትቀይሩታላችሁ? ማን ነው ነቀፌታችሁን የሚፈልግና የእሱን የከበረ ነገር የሚሰጣችሁ? መነቀፍ መበልጸግ ነው እንዴ? ነቀፌታ ብልጽግና ነው እንዴ? አደለም አደል? አቆጣጠሩ ነው፣ አቆጣጠሩ ነው። ከክርስቶስ ጋር አብሬ ብነቀፍ ግብጽ ካላት ገንዘብ ይልቅ ያለኔ ምንድን ነው? ብልጥግና ነው። የህይወት ብልጥግና ነው። ሀብት ነው እሱ። ልብ በሉ። ብልጽግናም ሀብትም ስለሆነ ነው አሁን ለኛ የተረፈን። ለትውልድ የምታተርፉት ሁሉ ገንዘብ ብቻ አይደለም። አመለካከት ታተርፋላችሁ፣ አቆጣጠር ታተርፋላችሁ። ጌታ ይመስገን። እይታው በጣም ነው የሚገርመው። ምንድን ነው እንደዚህ ከክርስቶስ ጋር መነቀፍን የብልጥግና ያህል አድርጎ ያሳየው? እንዲሁ አይደለም እኮ፣ ብድግ ብሎ ከክርስቶስ ጋር እኮ መነቀፍ ለእኔ ብልጽግና ነው፣ ብልጽግና ነው። እኔ እኮ አሁን ባለጸጋ ነኝ፣ ምን ያደርግልኛል የግብፅ ገንዘብ ያሰኘው እኮ አስቡ። በምድር እንደሚቆጠረው ብልጽግና ቢሆን፣ እንደ ግብፅም ብዙ ገንዘብ ቢሆን፣ ሙሴ ከፈርዖን ሲወጣ ለምን ምድረ በዳ ሄዶ የሰው በግ እረኛ ሆነ? ያ ብልጽግና ነው እንዴ? የነቀፌታውን ብልጽግና በዛ ዘረዘረው። አቆጣጠር ነው። ትኩር ብሎ ተመልክቶታል። ለእሱ ትልቁ ብልጽግናው ምንድን ነው? የህይወት ክብር ነው። ጌታ ስሙ ይባረክ። አሜን። በህይወቱ በተራራው ላይ ከማን ጋር ነው በክብር የተገለጠው? አዎ፣ ለሱ ያ ትልቁ የክብር የብልጽግናው ጥግ ከክርስቶስ ጋር መክበር ስለሆነ በምድራዊ ነገር ሊዘረዝረው ወይም ሊቀይረው አልቻለም። ያንን ትልቅ ብልጽግና በግብፅ በረከት ሊቀይረው አልቻለም። ያዘው፣ ተናነቀው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ለሙሴ ብልጽግና የህይወት ክብር ነው። ሀብት የህይወት ክብር ነው። ታላቅነት የህይወት ክብር ነው። እስቲ ከጎናችሁ ያለውን ሰው ለህይወት ያለህ ክብር በምን ልክ ነው በሉት። እንደ ከበርክ የሚገልጡህ ምኖች ናቸው? ላንተ ክብር ምንድን ነው? ጠይቁልኝ። ብልጽግናን በምን ትለካዋለህ? ስኬትን በምንድን ነው የምትለካው? ሙሴ አንድ አማኝ፣ ክርስቶስን የሚያውቅ፣ የተከተለ፣ መንፈስ ቅዱስን የተሞላ፣ የእግዚአብሔር ልጅ የሆነ ሰው ባለጸጋ ነው የሚለው የህይወቱ ክብር ሲገለጥ ነው። በክብር ሲኖር ነው። ልብ በሉ። ጌታ ኢየሱስም እኮ እንዲህ አለ። አንድ ሰው አለ ዓለምን ሁሉ አትርፎ ነፍሱን ቢያጎድል ቢያጣ ምን ይጠቅመዋል? ስለ ነፍስ ምንድን ነው የሚመዘነው? ከዓለም ላይ የቱ ይበልጣል? ብቻዋን ቤትም መኪናም ብርም ዶላርም ምንም ሳያጅባት ብቻዋን ብትቆም ነፍስ ዓለም ላይ ካለ ሀብት ከሚባል በሙሉ ትበልጣለች። አይበልጥም ወይ? የህይወት ብልጽግናው የህይወት ክብሩ ነው። ሀብታችሁ የህይወታችሁ ልቀት ነው። የህይወታችሁ ክብር ነው። ክርስቶስን መምሰል ነው። እግዚአብሔርን መምሰል ነው። በእሱ ክብር መመላለስ ነው። በእርሱ ክብር መገለጥ ነው። በእሱ ህልውና ውስጥ መኖር ነው። ከግብፅ ብዙ ገንዘብ ይልቅ ከክርስቶስ ጋር መነቀፍ እጅግ የሚበልጥ ብልጽግና ነው ብሎ ይሄ ታላቅ ባለጸጋ ሰው ወዴት ነው የሄደው? ወደ ምድረ በዳ በጎች ሊጠብቅ፣ ከብት ሊጠብቅ። የሰው ብልጽግናውን የቱ ጋር ነው የምታዩት? ክብረቱን የቱ ጋር ነው የምታዩት? በዓለም አቆጣጠር ዓለም ያበለጸጋቸው ሰዎች ክቡር ናቸው አይደል? ማን ነው የሚንቃቸው? በዓለም አቆጣጠር ብያለሁ። ማን ነው የሚንቃቸው? ማንም አይንቃቸውም። የተከበሩ ናቸው። ፈላጊያቸው ብዙ ነው። አጃቢያቸው ብዙ ነው። የሚያደገድግላቸው እጅ የሚነሳላቸው ብዙ ነው። ይደረግለታል። አንቱታው ብዙ ነው። መንፈሳዊው ዓለም ላይ የህይወት quality ያለው ሰው የከበረ ነው። አሜን አላችሁ። አሁን በዚህ ምድር ላይ ያለችው ቤተ ክርስቲያን እንኳን አመለካከታችን እስቲ አሁን እናንተን እንደ church ላናግራችሁ። ዙሪያው ምንም የሌለ፣ ባለባበስ እንኳን ይሄ ነው የማይባል ሰው ግን የህይወት ጥራት ያለው፣ የህይወት quality ው standard ኡ ቆንጆ የሆነ ሰውና በብዙ አጀብ በጣም የበለጸገ ሰው በብዙ በረከት ወደ እናንተ ቢመጣ የቱን ትመርጣላችሁ? የህይወት quality ላለው ሰው ነው ምድራዊ በረከት ላለው ሰው church በሯን የምትከፍተው? የቱን ትመርጣለች? ለእሷ ትልቁ ማን ነው? ግልጹን እኮ ነው የምናወራው። ምንድን ነው ይሄ? አመለካከታችን፣ አቆጣጠራችን። ይሄ ሰው እኮ ሙሴ የገፋውን ነገር ነው እኛ የምንሻማው። እምቢ ያለውን ነገር ነው እኮ እኛ የምንሻማው። ሁለተኛ ያደረገውን ነገር እኮ ነው እኛ አንደኛ የምናደርገው። እሱ የህይወት quality ነው ለሱ። ክርስቶስን የሚል፣ ክርስቶስን የመረጠ፣ ከእርሱ ጋር ምንም አይነት ህይወት ልኑር ባለጠጋ ነኝ፣ ሀብታም ነኝ፣ ሙሉ ነኝ። ከክርስቶስ ኢየሱስ ላገኘሁት ህይወት ምድራዊ መስፈሪያ መለኪያ የለውም፣ መመዘኛ የለውም። ከዛ ያለፈ ነው። ያዕቆብ ላይ እንደዚህ አይደለ? ሀብታሙን እየተቀበላችሁ ድሃውን አትግፉ አለ። ለሀብታሙ ቆንጆ ቦታ ሰጣችሁ፣ ድሃውን ወዲያ ሂድና ተቀመጥ አትበሉት አለ። አላወቃችሁም እንዴ? እግዚአብሔር እኮ እንደውም ሰዎችን ሲጠራ የገንዘብ ሳይሆን የእምነት ባለጠጎች እንዲሆኑ ነው የጠራቸው ይላል።
ሃሌሉያ! በምን ባለጠጎች? በእምነት ባለጠጎች፣ የእምነት ባለጠጎች። ሙሴ የምን ብልጽግና ነው ያለው አሁን? የእምነት። ምክንያቱም ሕይወቱ የምን ውጤት ነው? የእምነት ውጤት ነው። አመለካከቱ የእምነት ውጤት ነው። ውሳኔው የእምነት ውጤት ነው። ምርጫው የእምነት ውጤት ነው። እንዲህ ነው በቃ እሱ የሚያምነው። ለእኔ ክርስቶስን መምሰል ብልጽግና ነው። በእርሱ ሕይወት ልክ መኖር ለእኔ ሀብት ነው። ከጎናችሁ ያለውን ከይቅርታ ጋር በሉና የከበረውን ነገርህን በተራ ነገር አትለውጠው በሉት። ምድራዊ ነገር ለማግኘት ብለህ መንፈሳዊነትን አታሳንስ በሉት። ቋሚውን በጊዜያዊ ነገር አትቀይር በሉት። የከበረውን በተራ ነገር አትቀይር በሉት። ልጠይቅህ በሉት። ላንተ ትልቅ ምንድን ነው? ላንተ ሀብት ምንድን ነው? ላንተ ብልጽግና ምንድን ነው? ላንተ ታላቅነት ምንድን ነው? መቼ ነው ታላቅ ሆናለሁ ብለህ የምታስበው? አሁን ምንድን ነህ? ሙሴ በዛን ሰዓት ራሱን እንዴት ነው የሚያየው? እንደ ትልቅ፣ እንደ ታላቅ፣ እንደ ባለጠጋ፣ ምንም እንዳልጎደለው። በዛ አመለካከት በዛ እምነት የፈርዖንን ቤት አስናቀው። ሊመርጠው አልቻለም። አስቡ፣ በትክክል አንድ ሰው ክብርን አይቶ ውርደትን ይመርጣል? በትክክለኛ አእምሮ የሆነ ሰው ታላቅነትን አይቶ ታናሽነትን ይመርጣል? ሕይወትን የቀመሰ ሰው ሞትን ይመርጣል? ብርሃንን taste ያደረገ ሰው ጨለማን ይመርጣል? በፍጹም አይመርጥም። ሙሴ ያንን የሕይወት ብልጽግና፣ የሕይወት ክብር፣ የሕይወት ታላቅነት፣ የሕይወት ልቀትን taste አድርጎታል። ስለዚህ የፈርዖን ብዙ ገንዘብ አምጥቶ ከጎኑ ሲያደርገው አነሰበት። አልኮነነውም፣ አንተ ምንም የለህም ብሎ፣ ሄደህ እኮ እረኛ ነው የምትሆነው አላስደመጠውም። እንደውም እንዲንቀው ነው ያደረገው ተቆልሎ መምጣቱ። ሙሴ እውነትም ባለጠጋ ነው።
የምን? የእምነት።
ሙሴ እውነትም የከበረ ነው። በምን? በእምነት። ማን ነው ከክርስቶስ ጋር በዛ ተራራ ላይ በክርስቶስ በዛ በክብሩ መገለጥ ውስጥ ከሙሴ ጋር አብሮ የነበረ? የክብር እኮ ጥግ ነው ያየው። አንተ ከክርስቶስ ጋር እኮ ነው ፊት ለፊት ያወራው። ሰው ከሰው ጋር አፍ ላፍ እንደሚያወራ እንዲሁ አወራዋለሁ እንዳለ እግዚአብሔር በዛ ተራራ አናቱ ላይ ከክርስቶስ ጋር ሰው ከሰው ጋር እንደሚያወራ በክርስቶስ ክብር ሙላት ውስጥ ሙሴ ያወራ ነበር። እና የአንድን አማኝ የአንድን ሰው ሕይወት ገንዘብ አያከብረውም የክርስቶስ ሕይወት እንጂ። ሙሴ እኮ የተረዳው ነገር ስላለ ነው። ልብ በሉ። እስራኤላውያኖች ከግብፃውያን ወጥተው ከግብፅ ወጥተው ወደ ተስፋይቱ ምድር ማርና ወተት ወደምታፈልቀው ወደምታፈሰው ወደዛ ግቡ ነው ያላቸው። እና ጫፍ ላይ አድርሶት ግን ሙሴን ተመልከት፣ ህዝቡ የሚገባበትን ታስገባለህ ብዬ የነገርኩህ ያው ቀና ብለህ አየውና አንተ ግን አትገባም፣ ይልቁንም ሂድና እዛ ተራራ ላይ ምን በል ሙት ሲለው እንደ እግዚአብሔር ያለ ማንም የለም። ጌታ ስሙ ይባረክ። ምንድን ነው ይሄን ያህል አቅም ምንም እንዳልጎደለበት ያሰኘው ምንድን ነው? ምንም እኮ ያልጎደለበት ሰው ንግግር እኮ ነው። የኔ ህይወት በዛ አይለካም፣ በከነዓንም ቢሆን። አሜን። ከነዓን መግባት እግዚአብሔርን መምሰል ነው። ከነዓን መግባት በክርስቶስ ክብር ልክ መገለጥ ነው። ምንም የጎደለበት አልመሰለውም። እንደውም ሂድና ሙት ሲለው የተሻለ ነው የመሰለው። እንደ እግዚአብሔር ያለ ማንም የለም ነው ያለው። አርቆ የሚያይ ሰው ነው። ለምን መሰለ? ስለሞተ እኮ ነው። ከዚህ ስጋ ውስጥ ስለወጣ እኮ ነው ከክርስቶስ ጋር አብሮ በክብር ለመገለጥ እድል ያገኘው። ስለዚህ ሙት ሲለው እንደተጠቀመ ነው የቆጠረው። እንደ እግዚአብሔር ያለ ማንም የለም።
ምንድን ነው ይህን ያህል ጉልበት የሰጠው ለሙሴ? እምነቱ። እስቲ እምነቱ በሉ፣ እምነቱ በሉ እስቲ። እምነትን አጠንክረህ ያዝ በሉልኝ። እግዚአብሔር ካዘጋጀልህ ክብር አትጎድልምና።
የጠበቃችሁት እምነት እግዚአብሔር ላዘጋጀላችሁ ክብር ያበቃችኋል። ከእምነት መጉደል በራሱ ከክብር መጉደል ነው። ከእምነት መጉደል በራሱ ከአሸናፊነት መጉደል ነው። ከእምነት መጉደል በራሱ ከህይወት መጉደል ነው። ምክንያቱም ጻድቅ በእምነቱ በሕይወት ይኖራል ይላልና፣ ዓለምን ያሸነፋችሁት በእምነት ነው ይላልና። እምነታችሁን ከጠበቃችሁ ሕይወታችሁ የተጠበቀ ነው። እምነታችሁ ከተጠበቀ ክብራችሁ የተጠበቀ ነው። እምነታችሁ ከተጠበቀ አሸናፊነታችሁ የተጠበቀ ነው። ድላችሁ የተጠበቀ ነው። ሰው እኮ ግራ የሚገባው እምነቱ ሲነካበት ነው። የሚደክመው እኮ እምነቱ ሲነካበት ነው። የሚወድቀው የሚዝለው እኮ ከእምነት ሲጎል እኮ ነው። ከእምነት የጎደለ አንድ አማኝ ከየትኛውም መልካም ነገር የጎደለ ነው። ምክንያቱም ወደ ሙላት የገባው በምንድን ነው? በእምነት ነው። ከዘላለም ሕይወት በላይ ምን ታገኛላችሁ? ንገሩኝ። አንድ ሰው ወደ ጌታ ሲመጣ የዘላለም ሕይወትን ከማግኘት በላይ የተሻለ ምንድን ነው የሚያገኘው? ከዛ የከበረ ምን ያገኛል? ምንም አያገኝም። ግን በምንድን ነው የሚያገኘው? በእምነት። እምነቱ የዛ ክብር ሕይወት ልክ ነው ማለት ነው። ስለዚህ እምነቱን በዛ ልክ ከጠበቀ ሕይወቱ በዛ ልክ የተጠበቀ ነው።
ሙሴ አላስነካም የሚለው ምኑን ይመስላችኋል? በዛ ውስጥ እምነቱን ነው። ልብ በሉ። ትክክለኛ እምነት ካላችሁ ክርስቶስ ኢየሱስ ይዞ ወደ እኛ ሕይወት የመጣውን ያንን መልካም ነገር ለማግኘት ብቃት ይሆናችኋል። ኢየሱስ እኮ ወደ ይሁዳም ወደ ጴጥሮስም መጥቷል። ኢየሱስ ያመጣውን ነገር ጴጥሮስ እንዲያገኝ ያደረገው ምኑ ነው? እምነቱ ነው። ይሁዳ እንዲያጣ ያደረገው ምን ማጣቱ ነው? እምነት ማጣቱ ነው። ለዚህ ነው እግዚአብሔር ውስጥ ያለውን ነገር በሙሉ እንድታገኙ ምን አግኙ? መጀመሪያ እምነት አግኙ። እምነታችሁ ካለ ሁሉ አለ። ለሚያምን ሁሉ ይቻለዋል ያለ ጌታ ሁሉም ማግኘት ይቻለዋል። ከምንም አይጎድልም። ውስጣችሁ ቀና ይበል፣ አይታጠፍባችሁ። ውስጣችሁ የሆነ ነገር የለኝም ብላችሁ አትፍሩ። ትልቁን ነገር ነው የሰጠን። ምንድን ነው የሰጠን? እምነት። እስቲ እምነት በሉ። ጸጋውን በእምነት ምን ብሏችኋል ነው የሚለው? አድኗችሁ። ጸጋው ራሱ እኛን ለማዳን የጠየቀው ነገር አለን ይዘን እንድንገኝ። ምንድን ነው? እምነት። እምነት ይዘን ስለቆምን ስለመጣን you are qualified አለን። በቃ ክብር ለኢየሱስ ይሁን። ብቁ ሆነሃል ይህን ህይወት ለመቀበል። የማንን ህይወት? የክርስቶስን ህይወት፣ የእግዚአብሔርን ህይወት፣ ራሱን እግዚአብሔርን፣ መንፈስ ቅዱስን፣ ጸጋውን፣ ቅባቱን፣ መንፈሱን በምን አገኛችሁት? በእምነት። እምነት የያዘ ሰው የማያገኘው ነገር የለም። ስለዚህ ሙሴ የያዘውን እምነትና የግብፅን ብዙ ገንዘብ እንዲህ ጎን ለጎን አስቀምጦ ሲመዝነው የቱ በለጠበት? እምነቱ በለጠበት። እምነቱን እንደምን ቆጠረው? ምን አለው? ብልጽግና። ያኛውንስ ብዙ ገንዘብ፣ የግብፅን ብዙ ገንዘብ አይደል ያለው? ጌታ ስሙ ይባረክ። ዋጋ የምትሰጡት ለምንድን ነው? ምን ቢኖረኝ ነው ብላችሁ እንደ ውስጣችሁ እንደው የሚያስበው የሚፈልገው የምትናፍቁት ትክክለኛ መጽሐፍ ቅዱሳዊ የሆነ እምነት ወይስ ምድር ላይ? አዎ ያስፈልገናል። ምድር ላይ ምድርና ሞላዋን ለማን ስላዘጋጀ እግዚአብሔር? ለሰው አይደል እንዲያዘጋጀ ያስፈልገናል። አሁን እንፈልጋለን። እኔ ኖረኝ አልኖረኝ ምንም አይመስለኝም። ውሸት ነው፣ ውሸት ነው። ግን ከምን አይበልጥም? ከእምነት አይበልጥም። ከአማኝነት አይበልጥም። ከተቀበልኩት ሕይወት አይበልጥም። ዓለም በሙሉ ያላትን ነገር እጄ ላይ ብታስገባ ዛሬ በእምነት ያገኘሁትን ሕይወት ልትሰጠኝ አትችልም። ዓለም ደግሞ ያላትን ነገር በሙሉ ስብስብ አድርጋ ብትወስደው ቢሄድ ዛሬ እጄ ላይ የገባ የክርስቶስን ሕይወት ማንም ሊወስደው አይችልም። ዓለም ላይ ባለ ነገር ስላላገኘሁት ይሄን የከበረ ሕይወት ዓለም ላይ ባለ ነገር አልደራደርበትም። ስለዚህ ለድርድር አላቀረበም ሙሴ። የቱ ይሻለኛል? እግዚአብሔር ሆይ እስቲ ምረጥልኝ፣ አንተ ለእኔ የሚሻለውን ታውቃለህ። ሲጸልይም አታውም እኮ already ሰውየው ለይቶታል፣ ተረድቶታል የቱ እንደሚበልጥ። አንድ ነገር የምትፈልጉት በዓለም ላይ ስላልሆነላችሁ ለምን እጅግ ያሳዝናችኋል? ለምን አንድ ሰው እጅግ ያዝናል? ስላልሆነለት ነገር እኮ ሰው ላይ ራሱንም ሊያጠፋ ይነሳል። ራሱንም ያጠፋል እኮ። ማነው በደስታ ደስ ብሎት ወደዛ ውስጥ የሚገባ? በሐዘን ነው። የቱ በለጠ ማለት ነው? በዓለም ላይ ያለው ነገር በአቆጣጠር በልጧል ማለት ነው። እስቲ እንደዚህ በሉ፣ ካጠገባችሁ ያለውን ሰው የተሰጠህ ሕይወት በሉት፣ እግዚአብሔር ከሰጠህ ምድራዊ በረከቶች ጋር አይገናኝም። ሕይወትህ የተገኘው ልጅነትን ያገኘው በእምነት ነው። ዓለም ያላትን ሁሉ ብትሰጥህ የራሷ እንጂ የእግዚአብሔር ልጅ ልታደርግህ አትችልም። ያላት ሁሉ አንተን እዛ ለማድረስ የበቃ አቅም የላትም። እምነታችን ግን የእግዚአብሔር ልጆች አድርጎናል። ከእግዚአብሔር ጋር አድርጎናል። ከእግዚአብሔር ጋር አቁሞናል። ሙሴ በምን የበለጸገ ነው? አዎ፣ የጫጨ እምነት የለውም። የሳሳ የኮሰመነ እምነት የለውም። ደካማ እምነት የለውም። የሆነ ነገር የሚጥለው የሚሰብረው እምነት የለውም። የሆነ ነገር የሚያቆመው እምነት የለውም። የፋፋ የበዛ የወፈረ የጠነከረ ጌታ ስሙ ይባረክ። በክርስትና ሩቅ የምትሄዱት በእምነታችሁ ልክ ነው።
አንድ አማኝ ጉዞ የሚለካው በእምነቱ ነው። ሕይወቱ የሚለካው በእምነቱ ነው። ደስታችሁ በእምነታችሁ ይለካል። ሰላማችሁ በእምነታችሁ ይለካል። እንዴት ነው ያላችሁ እምነታችሁ? እንዴት ምን ያህል ምን እንዴት ነው የምትረዱት? እንዴት ነው የምታምኑት? እንዴት ነው አቆጣጠራችሁ? እይታችሁ እንዴት ነው? ከግብፅ ከሚገኝ ብዙ ገንዘብ ይልቅ ከክርስቶስ ጋር መነቀፍ እንደምን ቆጠረው ይላል። እኔ ላንብብላችኋ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና አለና፣ ልብ በሉ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ምን ነበር ለሙሴ ኃጢአት የሚሆንበት ይላል እኮ እዚህ ጋር። ለጊዜው በኃጢአት ከሚገኝ ደስታ ይልቅ፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ፣ እኔ ለጊዜው በኃጢአት ደስ መሰኘት አልፈልግም። ምን ሰርቶ ነው ኃጢአት የሚሆንበት? የፈርዖን የልጅ ልጅ ሆኖ ቢቀጥል ለሱ ምንድን ነው? ኃጢአት ነው። የሚያውቀው እሱ በምንድን ነው? ራሱ በዕብራዊነት፣ በአይሁዳዊነት። ለዚህ አይደል ያዕቆብ 4:17 ላይ መልካም እንደሆነ አውቆ ለማያደርገው ሁሉ ለእርሱ ምንድን ነው ይላል? ኃጢአት ነው። ማመቻመች ኃጢአት ነው። ያንን ዕብራውያንነትን መካድ ኃጢአት ነው። ማስመሰል፣ ግብዝ መሆን ኃጢአት ነው። ዕብራዊ እንደሆነ እያወቀ እንደ ግብፃዊ መኖር ኃጢአት ነው። ግን ለጊዜው ምን ይሰጣል? ደስታ ይሰጣል፣ ያስደስታል። ወንበሩ ያስደስታል፣ አንቱ መባል ያስደስታል። ግን ለምንድን ነው? ለጊዜው። ጊዜያዊ ማለት እንደው ዙፋኑ ላይ ወጣ ብሎ ወረድ ይላል ነው ወይስ በታቀደለት በተያዘለት ዘላለማዊ እቅድ ልክ፣ አጀንዳ ልክ ሲታይ ይሄ ምንድን ነው? ጊዜያዊ ነው። ዓለም ያላት በሙሉ ጊዜያዊ ነው በሉ። ምክንያቱም እሷም አንድ ቀን ትጠፋለች። ሰማያት እንደ ልብስ ይጠቀለላሉ፣ ምድርም እንደዛው ትጠፋለች፣ ትጠፋለች። ምድርና ሞላዋ ምናዊ ነች፣ ጊዜያዊ ነች። ጊዜያዊ ደስታ አላት፣ ጊዜያዊ እርካታ አላት፣ ጊዜያዊ ክብር አላት፣ ግን ጠፊ ነች። ለዚህ ነው ሰውየው በእምነት ሲመለከት ጊዜያዊውን ከዘላለማዊው ጋር የመለየት አቅም አለው። ማን አስረዳው? ማን የለየለት? እምነቱ። እምነትም ይላል አይደል ሲጀምር ዕብራውያን ምዕራፍ 11 ቁጥር 1፣ እምነትም ተስፋ ያደረግነውን ነገር ምን የሚል የሚያስረግጥ፣ የሌለውንም እንዳለ አድርጎ የሚያሳይ፣ የሚያስረዳ። ዕብራዊ እኮ ነኝ እኔ፣ ሕሊናዬ ያውቃል። እኔ እኮ የፈርዖን የልጅ ልጅ አይደለሁም። እኔ እኮ የእግዚአብሔር ነኝ። የፈርዖንና የአማልክቶቹ አይደለሁም። እኔ የእግዚአብሔር ነኝ። ዕብራዊና የእግዚአብሔር ነኝ። ሕሊናዬ እኮ ይሄ ያውቃል። እንዴት ይሄን አደርጋለሁ? በምን ምክንያት መርጠዋለሁ? ይሄንን ከየት ተሽሎ እኔ ካለኝ ከሆንኩት ከእግዚአብሔር ይልቅ የግብፅ አማልክት ተሽለው ከዕብራውያንነት ግብፃውያንነት ተሽሎ አላደርገውም አለና ምንን መረጠ? መከራን መረጠ፣ መቀበልን መረጠ፣ እግዚአብሔርን መረጠ፣ እግዚአብሔርን ሕዝብ መረጠ። እንዲሁ አይደለም ሲመርጥ፣ በጭፍን አይደለም፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ምን ነበር ብድራቱ? እዚህ ጋር ለሚመርጠው ብድራት ከፊት ነው፣ ከኋላ ነው፣ አሁን ነው? ከፊት ነው። ስለዚህ ያልተገለጠውን ብድራት እሱ ትኩር ብሎ ምን ብሎታል? አይቶታል። እዚህ ጋር ስለመረጥኩበት ዋጋ አለኝ ከላይ፣ እግዚአብሔርን በመምረጤ ከእግዚአብሔር ዘንድ ዋጋ አለኝ። ፈርዖንንስ ብመርጥ በእግዚአብሔር ዘንድ ዋጋ አለኝ ወይ? ፈርዖንነትን ይኖራል አይኖርም? አያችሁ፣ ትኩር ብሎ ሲመለከት ለሱ real ነው። አንድ ነገር በደንብ ካያችሁት ይስባችኋል፣ እውነት ሆኖ ይታያችኋል። ጌታ ስሙ ይባረክ። ቅርብ ሆኖ ይታያችኋል፣ ያስቀራችኋል፣ ይስባችኋል። ከሱ ውጪ ሌላ ማየት መፈለግ አትችሉም። ትኩር ብሎ ተመለከተው። በቃ ያንን አሰበው፣ እዛ ላይ focused ሆነ። እነዚህም በሙሉ ተዋቸው። እንዲሁ አይደለም እግዚአብሔር ደጋግሞ ይህንን ምዕራፍ እንድንነጋገረው የሚያደርገን። ሕይወት በምን የተሞላች ስለሆነች ነው? በምርጫ። ሁልጊዜ አንዱን እያነሳችሁ አንዱን እየጣላችሁ ነው የምትሄዱ። ይቀርብላችኋል በአማራጭ፣ የከበረ የሚመስልም የተዋረደ የሚመስልም፣ በእርግጥም የከበረ በእርግጥም የተዋረደም የሚመስልም ይቀርባል። የሚመስለውን ትመስላለህ እንጂ አይደለህም ማለት ይጠይቃል። ትኩር ብሎ ተመልክቷልና የማይታየውን እንደሚያየው አድርጎ ጸና ይላል። የማይታየውን ያልተገለጠውን እንደሚያየው አድርጎ ምን አለ? ጸና። ማንም የለም ነው ቢለው፣ የለም ቢለው አይቀበልም። ጸንቷል። እንደሚያየው አድርጎ እንዴ እኔ እኮ አየው፣ ለአንተ ነው የማይታይ፣ ምናልባት አንተ ትሆናለህ የማታየው እንጂ እኔ እኮ ይታየኛል ይላል። ለምን? ትኩር ብሎ ምን ብሏልና ተመልክቶታልና አይቶታልና። በምን አየው? ምን አሳየው? እምነት። እምነትም ተስፋ ያደረግነውን ነገር ምን የሚል የሚያስረግጥ ስላረጋገጠ ምን አለ? ጸና። በቃ እኮ ጸንቷል። ወዴት ታላውሰዋለህ? ወዴትም። ማን ምን ሊያደርገው ይችላል? ማን ሊያስተው ይችላል? ማን ሊያታልለው ይችላል? ማን ሊያባብለው ይችላል? የማይታየውን እንደሚታይ አድርጎ ምን ብሏል? ጸንቷል። ይሄ ሁሉ የሆነለት በምንድን ነው? በእምነት። እግዚአብሔር እምነታችሁን ይጨምር፣ እምነታችሁን ያብዛላችሁ። አሜን ያብዛላችሁ። አሜን ያብዛላችሁ፣ ያብዛላችሁ። ለገጠማችሁ ሁሉ ሰለባ አትሆኑም። አማኝ ከሆናችሁ እንደምታልፉት ታያላችሁ፣ እንደማያሸንፋችሁ ታያላችሁ፣ ጊዜያዊ እንደሆነ ታያላችሁ፣ የከበረ ነገር ከፊታችሁ እንዳለ ታያላችሁ። እምነት ያሳያል፣ ያስረዳል። ዛሬ እነሱ የፈርዖን የልጅ ልጅ ብለው ነገ ላይ እዚህ ዙፋን ላይ ይቀመጣል ሲሉ እሱ አልፎ ከማን ጋር በክብር ራሱ ነው ያል? ከክርስቶስ ጋር። በእምነት አይኑ ያየውን ኖረው። አልተገለጠም እንዴ? አልሆነም እንዴ? ከክርስቶስ ጋር በክብር አልተገለጠም እንዴ? ተገለጠ እኮ። አልታየም እንዴ? ታየ። እነ ጴጥሮስ ድምፁን አልሰሙም እንዴ? ምን ያህል እንዳጓጓቸው አላያችሁም እንዴ? ለጌታ ምንድን ነው ያሉት? ለኢየሱስ ጌታ ሆይ ለእኛ በዚህ መሆን የሚያዋራቸው እኮ የለም። እናንተ ታውቃላችሁ፣ ማንም እኮ አላዋራቸው። ሙሴን ያዋራቸው፣ ኤልያስ ነው ያዋራቸው፣ ኢየሱስ አዋርቷቸዋል? አላዋራቸው። እነ ሙሴና እነ ኢየሱስ ሲያወሩ እነሱ ይሰማሉ። እኛ እናንተን እየሰማን እንኑር። ለእኛ በዚህ መኖር ይሻለናል። እንደው ማለት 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 ቢል በማ ያምራል? እዛ ጋር ሙሴ ቢል አያምርም? ሁሌ በዚህ ክብር ውስጥ በዚህ እንሁን፣ ከአንተ ጋር ፊት ለፊት እያወራን ክብርህን እያየው። እናንተ ሙሴ እኮ ያየው ክብር መላእክቶች ሊያዩት የሚናፍቁትን ነው። አባቶች ከሩቅ በመንፈስ አይተው ከሩቅ ተሳለሙት ያለውን ያልደረሱበትን ክብር እኮ ነው። ያወሩለት ግን ያላዩትን ክብር እኮ ነው። ዋጋ የከፈሉለትን ግን ያላዩትን ክብር እኮ ነው ሙሴ ያየው። ምኑ ነው ያንን ጽናቱ? ንገሩልኝ። ብድራቱን ትኩር ብሎ ማየቱ፣ ምርጫው። ጌታ ስሙ ይባረክ። ይሄን ያሳየው። የእግዚአብሔርን ለመምረጥ አትቸገር በሉት። በሕይወታችሁ እግዚአብሔርን ማመን አይክበዳችሁ። አሜን። የእግዚአብሔርን መፈለግ አይክበዳችሁ፣ ዳገት አይሁንባችሁ። ተዋት ይችን ዓለም። አንድ ነገር እናገኝባታለን ብለን አይደለም እዚች ዓለም ላይ የምንኖረው፣ ወደ ክርስቶስ እናመጣታለን ብለን ነው፣ እንቀይራታለን ብለን ነው። ጌታ ስሙ ይባረክ። ከዓለም ትልቅ ነገር እናገኛለን የሚል ጉጉት ይዘን አይደለም የምንኖረው። ዓለም ላይ ያሉትን ሁሉ ወደ ማን እናመጣለን ነው? ወደ ክርስቶስ። ክብር ለኢየሱስ ይሁን። ለዓለም አይደለም የምንኖረው፣ ስለ ዓለም ግን እንኖራለን። ዓለምን ለማዳን፣ ዓለምን ለመማረክ። ይሄ ካልሆነ አቆጣጠራችን ዓለም ታወጣናለች። አንዳንድ በስማችን እየጠራች እና እንሄዳለን። እና እንካ የፈለግከውን ልስጥ ስትል ትሄዳለህ። ለሱ የምትኖር ከሆነ እንቺ ይሄን አይደል የፈለግሽው ነይ ተገኝቷል ስትባይ ትሄጃለሽ። ስምሽን እየጠራች ለሱ ከሆነ የምትኖሪው No እዛ ያሉትን ወደዚህ ለመጣ ነው። ጌታ ስሙ ይባረክ። የምኖረው ስለ እነሱ ነው። እነሱን ወዲህ ለማምጣት፣ ለመጥቀም፣ ወደ ተሻለው ክብር ለማምጣት። ጌታ ስሙ ይባረክ። ሮሜ ምዕራፍ 8:19ን በደንብ አንብባችሁታል። ፍጥረት የእግዚአብሔርን ልጆች መገለጥ በናፍቆት በናፍቆት እኮ ነው ወንድሜ፣ እንዲሁ እኮ አይደለም የምትጠባበቀው። አንድ ቀን መምጣታቸው አይቀርም፣ ይመጣሉ። አይደለም እኮ በናፍቆት መቼ በመጡ፣ መቼ በተገለጡ፣ መቼ እኔ ጋር በደረሱ። ምን ፍጥረት ሁሉ ነገር ብሩም ማለት ነው ዛሬ የሚፈለገው ዶላሩ፣ ዩሮ፣ ፓውንዱ፣ ምኑ ምናምኑ፣ ይሄ ቁሳቁሱ ሁሉ ማንን ነው የሚፈልገው? የእግዚአብሔርን ልጆች መገለጥ። ለምን ፍጥረት ሁሉ ለከንቱነት ተገዝቷል ይላል። የሚገርም ለምንነት? ለከንቱነት። ከተገዙበት ከንቱነት ተላቀው ወደ እግዚአብሔር ልጆች ክብር ልክ እንዲመጡ አሁንም ይቃትታሉ ይላል። እኛ ደግሞ አንዳንዴ አቆጣጠራችን በዓለም ያለው ነው የከበረ የሚመስለን። እነሱ ደግሞ ክብር ለነሱ ማን ነው? እኛ የእግዚአብሔር ልጆች፣ ፍጥረት የእግዚአብሔርን ልጆች መገለጥ በናፍቆት ምን ይላሉ? ይጠባበቃሉ። እስራቸው የእግዚአብሔር ልጅ ሆነህ ከዓለም እንዳንዱ ሳይሆን የእግዚአብሔር ልጅ። እኛን እግዚአብሔር አዳነን፣ ዋጀን። ፍጥረት በምን ትዋጃለች? በምንድን ነው ነፃ የምትወጣው?
የፍጥረት ነፃ አውጪ ማን ነው? የእግዚአብሔር ልጆች እኔ በሉ እስቲ። አሁን አንዳንድ ቦታ እኮ ብር ፍትህ ያዛባል፣ ሰው ያስገድላል፣ ያጭበረብራል። ብር ያ ብር አንተ ጋር ቢገባስ ነፃ አልወጣም? ከዛ ለዛ ተፈጥሯል። ብር ተፈጥሯል ወይ? ለዛ አልተፈጠረም። ንጹሑን እግዚአብሔር የፈጠረውን የእግዚአብሔር መልክና አምሳል ለማገዝ፣ ለመርዳት፣ ለማገልገል እግዚአብሔር በውስጡ ያስቀመጠውን ራእይ ተባባሪ ሆኖ ለማፍጠን ነው። ስለዚህ አንተ እጅ ብር ገባ ማለት ከዛ ነፃ አወጣኸው ማለት ነው። ራስን የምታይበት እይታ ይወስነዋል። እንዴት ነው ራስን ሙሴ ራሱን በተራነት አላየም፣ በውዳቂነት አላየም። እግዚአብሔር እንዳስቀመጠው ሃሌሉያ፣ እንደጠራው እንደ ዕብራዊ እንደ ቃል ኪዳን ሕዝብ ደግሞ ስታየው እስራኤላውያንን ከግብፃውያን እጅ ነፃ የሚያወጣ ማን ነው? ሙሴ። እግዚአብሔር በማን ነው የሚያወጣው ነፃ? በሙሴ። ሙሴ ነው። ይሄ ሁሉ እንዳለ ያውቃል። ነፃ እንደሚያወጣ ያውቃል። ያ ሊቀመጥበት ያለበትን ዙፋን ሃሌሉያ፣ ያንን ፈርዖንነትን አሳፍሮ እንደሚወጣ ያውቃል። ልብ በል። ቆይ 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 ቆይ፣ ከሙሴና ከፈርዖን ማን ይበልጣል? ፈርዖን አደል? መቼ? ሙሴ የፈርዖን የልጅ ልጅ ሆኖ እስካለ ድረስ። ነገር ግን ሙሴ አይሁድ ዕብራዊ የሆነ ቀን፣ ያንን የመረጠ እምቢ ያለ ቀን ማን ያሸነፈው? ህዝቡን ከፈርዖን እጅ ነፃ ያወጣ ማን ነው? እኔም ሳልሞት ህዝብን ስብስብ አድርገ እኔንም ባርካችሁኝ ሂዱ ብሎ ፈርዖን የተሸነፈው ለማን ነው? ያያል። ምን አስረዳው? በምን ነበረ ሙሴ ያደገው? እምነቱ ትልቅ ነው፣ ያደገ ነው፣ አርቆ ያያል፣ ገደብ የለበትም። አሁን እዚህ ላይ የሚታዩ ነገሮች፣ ጊዜያዊ የተገለጡ ነገሮች ሁሉ እምነቱን አልሸፈኑበትም። እነሱን አልፎ ነው የሚያው። ብድራቱን ትኩር ብሎ ተመልክቷልና የማይታየውንም እንደሚያይ አድርጎ ምን ብሏልና ጸንቷልና። ትክክለኛ እምነት ካለ ትክክለኛውን ነገር ታያለህ፣ አትታለልም። አንድ ሰው ደግሞ ትክክለኛውን ነገር ካየና ካረጋገጠ የመታለል እድሉ ጠባብ ነው፣ ዜሮ ነው። መቼ ነው ሰዎች የሚታለሉት? ሳያውቁ ሲቀሩ፣ ሲበለጡ። በልጦ የተገኘ ይታለላል እንዴ? ይታለላል እንዴ? አይታለልም። ስለዚህ ለጊዜው ደስታን ከሚያገኝ በኃጢአት ደስታን ከሚያገኝበት ያ ለጊዜው ከብልጭልጩ ይልቅ ያልተገለጠው ያልታየው ሰው የማያወራው እናንተ የሚወራ እኮ ነገር ቢኖር ይወራል። የግብፅ ቤቱ እኮ ይወራል፣ ዙፋኑ እኮ ይወራል፣ እዛ ውስጥ ያለው ይወራል። ስለ ክርስቶስ እኮ አይወራም። እዛ ከየት አምጥቶት ነው እሱ? አይወራም እኮ እግዚአብሔር አይሰበክም እኮ ግብፅ ፈርዖን ቤት አይሰበክም እኮ ክርስቶስ አይሰበክም እኮ መሲህ ተብሎ እኮ በተስፋ አይጠበቅም እኮ። ከየት አመጣው እሱን? ማን የነገረው? ማን ያስረዳው? ማን ያሳየው? ንገሩኝ። እምነት፣ እስቲ እምነት በሉ። እምነት ተስፋ ያደረግነውንም ነገር ምን የሚል የሚያስረግጥ፣ የሌለውንም እንዳለ አድርጎ የሚያስረዳ። በእምነት ጠንካሮች ሁኑ። እምነታችሁ አይድከም፣ እምነታችሁ አይላላ። የማየት አቅማችሁ በእምነት የማየት አቅማችሁ አይያዝባችሁ፣ አይወሰንባችሁ። ከተገለጠው የፈርዖን አገዛዝ ይልቅ ያልተገለጠው የክርስቶስ ኢየሱስ ክብር ለሙሴ እውነት ነው። እንዲሁ በቀላሉ አንድ ጥያቄ ልጠይቃችሁ። መንግስተ ሰማያት እንዳለ ታምናላችሁ? ገነት፣ ሲኦልስ የት አያችሁ እናንተ? የትኛው ጋር ሄዳችሁ መጣችሁ? እንዳየ ሰው እኮ አዎ አላችሁኝ። መንግስተ ሰማያት እውነት? አዎ። ሲኦል እንዳለ ታውቃለህ? አዎ። የት ሄዳችሁ መጣችሁ? የቱን አያችሁት? ምን አሳያችሁ? ምንድን ነው ያስረዳችሁ? ምንድን ነው የገለጠላችሁ? ምንድን ነው ያረጋገጠላችሁ? በቃ ልክ እንደዚሁ መሆን አለበት መንፈሳዊውና ዓለማዊው ነገር ላይ ምድራዊውም ነገር ላይ። በመንፈሳዊ ዓለም ነው የተባረኩ ነኝ። ጌታ ስሙ ይባረክ። ሕይወቴ የከበረ ነው። ተራ ሰው አይደለሁም። ምናምንቴ አይደለሁም። ክብሬን አልሸጥም። ስብዕናዬን አልለውጥም፣ አልቀይርም። እግዚአብሔር እንዳለኝ ነኝ። እንደዛ ሆኜ ጨርሳለሁ። ምድራዊ ያለ ነገር የኔን ሕይወት ቢመጣም ከፍ አያደርገውም። ምድራዊ ያለ ነገርም ከኔ ሕይወት ቢጎል ዝቅ አያደርገኝም። የኔ ሕይወት የተገኘው በክርስቶስ እንጂ ምድራዊ ነገር ላይ ባለ ነገሮች አይደለም። ጌታ ስሙ ይባረክ። አሜን። ይሄ ቤት ምድራዊ ባሉ ነገሮች ተዋቅሯል። እውነት ነው፣ ያስፈልጉታል። ያለ ምድራዊ ነገሮች ይሄ ቤት ይሄን ቤት ሊሆን አይችልም። ይሄ ቤት የሆነው በእነሱ ነው። የኔ እናንተ ሕይወት ግን ከምድራዊ ነገር አንዳች የለውም። አሜን አላችሁ። ይሄንን በሙሉ እንውሰደው፣ እንውሰደው፣ እንበታት ነው፣ እናንሳው ቢሉ ይሄ ቤት መገኘት ይችላል? አይገኝም።
ለምን? የተሰራበት ተወሰደበት። ከእጅህ ላይ ብር ቢወስዱብህ፣ ወርቅ ቢወስዱብህ፣ ስም ዝና ቢወስዱብህ፣ ምድራዊውን ነገር ሕይወትን ሊያሳጡህ ይችላል? አይችልም። ለምን? በእነሱ አልተሰራህም። ልብ ብላችሁ ስታዩ ይሄ ነው የሚባል የጎላ ተጽዕኖ በእኛ ሕይወት የላቸውም ማለት ነው። የሰማችሁ ነው? እየሰማችሁ ነው ወይ? መምጣታቸውም መቅረታቸውም እኛን ከፍ ዝቅም ሊያደርጉን አይችሉም። ቆይ ኢየሱስ በምድር ላይ ሲመላለስ እስቲ ያስቡት። መምህር የት ነው የምትኖረው ሲሉት እኔ የሰማይ ወፎች ምን አላቸው? ጎጆ አላቸው። ቀበሮ ጉድጓድ አለው፣ እንደ አቅሙ ሁሉም ቤት አለው። የሰው ልጅ ራሱን የሚያስጠጋበት የለውም እያለ ግን ምን ይላል? የአባቴ የሆነ ሁሉ የኔ ነው፣ የኔም የሆነው ሁሉ የአባቴ ነው። እኔ ዓለም እኮ የኔ ነች፣ እኔ እንዴት ነው አንድ ቤት አለ ወይ የምትለኝ ነው እኮ አቆጣጠሩ ነው። ለዚህ እኮ ነው ሲፈልግ እከሌ ቤት ሂዱና ራት መምህሩ እዛ በላለው በሉ። በሰው ቤት የማን ነው ግን? ሄዱና ውርንጭላዋን ፍቱ። ለምን ቢላችሁ ባለቤቱ ጌታ ያስፈልገዋል። ሁሉ የማን ነው? የማን ሆኖ አለቀ? የማን ሆኖ አለቀ? ኢየሱስ በምድር ላይ ሲመላለስ ዓለም የማን ነበረች? ሁሉ ነገር ቤት ሲፈልግ ቤት አለው፣ ገንዘብ ሲፈልግ ገንዘብ አለው፣ አሳ ሲፈልግ አሳ አለው፣ እንጀራ ሲፈልግ እንጀራ አለው። ግን ምንም ሲሰራ ምንም እጁ ላይ ይዞ ሲንቀሳቀስ አታዩም። ሁሉ ግን እጁ ላይ ደግሞ ታያላችሁ። እና ማን ነው ኢየሱስ ድሃ ነው የሚለው? ምንም የለኝም ብሎ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8ን ስታነቡት የእግዚአብሔርን ቸር ስጦታ ተመልከቱ ይላል። ኢየሱስ ክርስቶስ ሀብታም ሆኖ ሳለ በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ምን ሆነ ይላል? ድሃ ሆነ። ለማ ሰጥቶ? ኑዛዜው እኮ አልቋል። ጌታ ስሙ ይባረክ። ተናዞ ሰጥቶ እሱ ምን አለ? ሞተ። የእግዚአብሔርም ቃል እንደሚናገር ኑዛዜ እስካለ ድረስ የሟቹን ሞት ማርዳት ያስፈልጋል። ኑዛዜው በምን ይጸናልና? በሞት ይጸናል። ጌታ ያለውን ሁሉ ተናግሮ አልሞተም። ለኛ ያለውን ሁሉ እና ምን ሆኗል ማለት ነው? ጸንቷል። ያቆጣጠር ጉዳይ፣ ያመለካከት ጉዳይ። ጌታ ስሙ ይባረክ። ሙሴም ይሄ ነው። ከግብፅ ብዙ ገንዘብ ይልቅ ከክርስቶስ ጋር መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ ምን ብሏልና አስቧል። ቅድም እንደጠየቅኳችሁ ነው። መነቀፍ ለማን ነው ባለጠግነት የሚሆነው? ምን ይገዛል መነቀፍ? እንደ ብር መነቀፍን ይዛችሁ ብትሄዱ ማን ሌላ ዕቃ ይሰጣችኋል? የከበረ ዕቃ መነቀፍን ከእናንተ ለመውሰድ በምን መነቀፍን በምን ትቀይሩታላችሁ? ማን ይፈልገዋል? ሙሴ ግን እጅግ የሚበልጥ ምንድን ነው አለ? ብልጽግና ነው አለ። ሀብት ነው አለ። ከማን ጋር መቆጠርን? ቆይ ቆይ ቆይ፣ በክርስቶስ እኮ መነቀፍ ከክርስቶስ ጋር መቆጠር ነው። ከክርስቶስ ጋር መቆጠርን የሚያክል ብልጽግና አለ ወይ ነው? የዛን የሚያህል ክብር አለ ወይ ነው? ለዚህ አይደል ሐዋርያት ሥራ ምዕራፍ 5 መጨረሻውን ቁጥር ስታዩት ምዕራፍ 3 ላይ ሽባው ተፈወሰ፣ ምዕራፍ 4 ላይ ያዟቸው፣ ምዕራፍ 5 ላይ አሰሯቸው፣ ገረፏቸው፣ ምን አሏቸውና ሲፈቷቸው ይላል መጨረሻ ላይ ስለ ክርስቶስ መነቀፍን እንደ ክብር ቆጥረውት ወጡ ይላል። ስለማ መነቀፍ? ለምንድን ነው Bible ይዛችሁ አንዳንዴ ከተማ ውስጥ የማትሄዱት? ኦ እነዚህ ጴንጤዎች ብለው እንዳያከብሯችሁ አይደል? አይ እውነቴን እኮ ነው። ለምንድን ነው? ምን የሚያስበል ይመስላችኋል? ተዉት። ወደ ከተማ church ም ስትመጡ ብዙዎቻችሁ Bible አትይዙ። ሞባይል ውስጥ ስላላችሁ አይደለም። አለኝ Bible ውስጥ Bible ሞባይሌ ውስጥ አለ ብላችሁ አይደለም። ታፍሩበታላችሁ፣ አትይዙም። ሁላችሁም አይደለም ምለው፣ አንዳንዱ ሰው የእውነቴን ነው የምላችሁ። አንዳንድ ጊዜ አገልጋይም ሁሉም እኮ ነው ይገርመኛል። ከሩቅ ቦታ በትራንስፖርት በምን የሚመጣ አገልጋይ መጽሐፍ ቅዱስ ይዞ አይመጣም። እዚህ ሲደርስ መጽሐፍ ቅዱስ ይላል። በእግሬም ሆነ በመኪና መጽሐፍ ቅዱሴን ይዤ ነው የምሄደው። ለምን? እዛ አገኘዋለሁ። ባይኖርስ ልመና ለምን? እንደው እያንዳንዱን ብጠይቅ መጽሐፍ ቅዱሳችሁን ለምንድን ነው መያዝ የማትፈልጉት? ጴንጤ መባልን ከፈለጋችሁ ጴንጤ ነኝ ሳትሉ የቱ ያስተዋውቃችኋል? በቃ እንትኑን ስላልገባን እኮ ነው ክብሩ። እኔ አንድ ጊዜ ኬንያ እየኖርኩ ሙስሊሞች ቤት ነው የምሰራው። እኔ ብቻ ነኝ ጴንጤ፣ በሙሉ ሙስሊም ነው። ሱማሌም የዚህም ሙስሊም ነው ያለው። እና ትንሿ Bible አለች፣ ሙሉዋ ነች። እሷን ነው በእጅ የሚይዘውና ሁሌ ምን እንደምላት ታውቃላችሁ? ሰይፌ ምኔ ሰይፌ ሁልጊዜ እና ይዤ ስገባ ያውኛል። አንድ ቀን አለቃው ምንድነው መስፍን አንተ ሁልጊዜ ይህንን Bible ተሸክመህ አለኝ። እኔ እጅ ላይ ስላየኸው ነው እንጂ የተሸከመኝ እሱ ነው አልኩት። መያዝ ባልችል ባልፈልግ መያዝ ማልይዝበት ቦታ እሱ ነበር። ስራዬን ሰርቼ አነባለሁ። ማንም ይከለክለኝ የለም። ለምን? ስራዬን በደንብ እሰራለሁ፣ ነፃነቴን እንዳላጣ። እዛ ጋ ጫታቸውን ሲሉ ምናቸውን ሲሉ ምናቸውን ወጣ ብለው ማኪያቶ ሲሉ ሻይ ሲሉ ስራ ይጎልባቸዋል። ለማውራት ይቸገራሉ። እኔ እዛ እነሱ መሃል ምን አነባለሁ? መጽሐፍ ቅዱስ። ስራዬን በደንብ ሰርቼ በደንብ አስከብሮኝ ነው የኖርኩት። በሰዓት መግባት ያውቃሉ እነዚህ ጴንጤዎች የተሻሉ ናቸው ይባላል። ጌታ ስሙ ይባረክ። ምን እንደ ቁራ በሌሊት መተኛን ታስወቅሰናለህ ይሉኛል አንዳንዴ። ኑ እናንተም እኔ ሰዓቴ ነው። ጌታ ስሙ ይባረክ። ክብር ነው ያሰጠኝ። ለስራ ትጉ ነው አይደል የሚለው፣ አትለግሙ ነው አይደል የሚለው መጽሐፍ ቅዱስ። እና ይዛል። አሁንም አገልግሎት ሲሄድ ይዤ ነው የሚሄደው። ከአዲስ አበባ ውጭ ይሁን ይዤ ነው የሚሄደው። አዲስ አበባ ውስጥ ይሁን ይዤ ነው የሚሄደው። አልጠይቅም፣ ማንንም አልጠይቅም። አስቀምጫለሁ እንዴ እኔ እዛ መንገድ ላይ እጄ ላይ እንዳይታይ ይታይ እንጂ። ሙሴ ይላል ከክርስቶስ ጋር መነቀፍን፣ ጌታ ስሙ ይባረክ። ከመጽሐፍ ቅዱስ ጋር ልነቀፍ እንዴ ሌላ ነገር አቅፌ ከምነቀፍ እሱን ይዤ ልነቀፍ። ሐዋርያቶቹ በክርስቶስ ኢየሱስ ስም መነቀፍ መክበር እንደሆነ ቆጠሩት ይላል። ደስ እያላቸው ወጡ ይላል። ለምን ደስ እንዳላቸው ታውቃለህ? ስለኖሩት ነው። በቃ ኖረውታል። ክርስትና ኖሩት፣ የኢየሱስ መሆንን ኖሩት፣ አማኝነትን ኖሩት። ደስ አላቸው። ደስ ያላቸው ስለኖሩት ነው። ተሸክመው ተነቀፍበት፣ ኖረኸው ተነቀፍበት። አሜን። ክብር ነው። የሚነቅፍህ ነው ያላወቀው፣ ምን መነቀፍ እንዳለበት ያላወቀው፣ የሚያስነቅፍ ምን እንደሆነ ያላወቀው። አንድ ጊዜ የሆነ ቦረና ውስጥ አገለገልኩና ስመለስ በታክሲ ነው የምንመለሰው። አስቆሙን፣ እዛው ሀገር ማለት ነው ኬንያ። መንገድ ላይ አስቆሙንና ጫት የሚተላለፍበት መንገድ ነው። ስንቆምላቸው በርገድ በርገድ አደረጉና ጫት የታል ጫት የታል አሉ። ጫት ዞር አልኩና የኔ ጫት ይሄ ነው አልኩት። በልቼ ማልገረጣበት ማልቃዥበት። አይ ስሙ ይባረክ። አሜን አትሉም? ምን ብሎ እንደለቀቀን ጴንጤ ናቸው፣ ፕሮቴስታንት ናቸው፣ ጸልዩልኝ ለኔ። ያከበርከው ያስከብርሃል። አሜን። ዛሬ ላይ አከበረው ሙሴ ኢየሱስን፣ ያልተገለጠውን ኢየሱስን። የመውጫው ቀን ፈርዖን እኮ አክብሮት እኮ ነው። እባካችሁ እኛም እንዳንሞት ምን በሉልን፣ ስሙ ውጡልን ብቻ ነው ምን በሉንና ጸልዩልንና ባርካችሁን ውጡ። ጌታ ስሙ ይባረክ። ባከበርከው ልክ ክብሩን ይገልጥብሃል ኢየሱስ፣ ይታይብሃል ኢየሱስ። አሜን። ዛሬ እንደ ቀላል አልኳችሁ አይደል? እንደ ቀልድ መጽሐፍ ቅዱስን ስትሸሽጉ ምንነትን መሸሸግ ነው፣ ክርስቲያንነትን፣ አማኝነትን እና በዛ ውስጥ ኢየሱስ ክብሩ ይገለጣል። ወይ አንተ የሸሸግከውን እንዴት አድርጎ ግለጠው፣ ይገለጣል። ጌታ ስሙ ይባረክ፣ ያከብርሃል። ላንብበውም አላንብበው ውድ ውድ መጽሐፍ ቅዱሶች ሳይ ራሱ ገዛለሁ። ባለፈው 2500 ብር አንድ መጽሐፍ ከባለቤቴ ጋር ትንሽ ቆየ ፒያሳ ሄደን 2500 ብር ገዛሁት። መጽሐፍ ቅዱስ ስለሌለኝ አይደለም፣ የእንግሊዘኛውም የአማርኛውም አለ። ሳየው አልችልም። ጌታ ስሙ ይባረክ። ማን ነው እዛ ውስጥ ያለው? ማን ነው እዛ ውስጥ ያለው? እንዴት ትችላለህ? አንድ የወርቅ ጫማ ልግዛልህ ብትለኝ፣ አንድ መጽሐፍ ቅዱስ ልግዛልህ ብትለኝ እሱን መርጣለሁ። ዛሬም የእውነቴ ነው። እስቲ ፈትኑኝ፣ አውጡትና አሳያችኋለሁ። ከወርቅና ከኢየሱስ ማይበልጥ ማን ነው ውስጡ ያለው? ማን ነው የሚያወራው በዛ ቃል? የማ ቋንቋ ነው? የማ ቃል? የማ ሐሳብ? የማ ኃይል ነው? የማ ክብር ነው እዛ መጽሐፍ ቅዱስ ውስጥ ያለ? ሙሴ ለመምረጥ አልተቸገረም፣ ያምነዋል። የእውነት እግዚአብሔርን በትክክል በስርዓቱ ካመንነው የእሱ የሆነውን ነገር ለመምረጥ አንቸገርም። ደግሞ አንዳንድ ጊዜ እምነት በልብ ነው ብቻ የአደባባይ አድርጉት።
ሙሴ የአደባባይ ነው ያደረገው። የዛ እኮ ይቻል ነበር። እነዛ ዕብራውያን ሶስቱም ስገዱ አደል የተባለው አደል እንዴ? እምነት እኮ በልብ ነው ብለው ለናቡከደነጾር ሐውልት ስግድ። እኔ ኢየሱስን እያሰብኩ ነው የምሰግደው፣ እግዚአብሔርን እያሰብኩ ነው የምሰግደው። ኢየሱስ ስግደቴ ይድረስህ እያሉ እምነት በልብ ነው። አይችሉም ነበር ወንድሜ፣ እምነት የአደባባይ ነው። አላደርገውም አሉ። አላደርገውም። እምነታችሁን አታወሩም። አንዳንድ ጊዜ እኮ አታወሩም፣ አትገልጡትም። ምን እኔ ይዩልኝ ነው እንዴ? ይዩልኝ ነው እንዴ? ምን በቃ አማኝነቴ እንዲታይ ነው እንዴ? አማኝነቴ እንዲገለጥ ነው? አዎን ይገለጥ እንጂ፣ አዎ እንዲታይ ነው። እስቲ እምነት የአደባባይ ይሁን በሉ። እንደ አንዳንድ ጊዜ ከማያምኑ ሰዎች ጋር እንኳን እኮ ምግብ ስትበሉ አትጸልዩም እኮ፣ አንጸልይም እኮ። እንደው ቆንጆ የመጸለያ አጋጣሚ እንደውም እሱ ነበር፣ ኢየሱስን መጥሪያ። እስቲ ቶ ምግቡን ተጠርቷል። አሁን ኢየሱስ ያልቀበለውም ያለ በእንጀራ ይገባል። ተባረከ እኮ ሁሉ ነገር በቃልና በጸሎት ምን ያለ ነው ይላል፣ የተቀደሰ ነው ይላል። ንክኪ ይፈጠራል፣ ግን አይቻልም። እሺ እንጸልይ። ጌታ ሆይ እናመሰግናለን ስለዚህ ሻይ፣ ስለዚህ ዳቦ። አሜን። በቃ ሰው እየታየ ለምን እንክት አድርጋችሁ ድብልቅ አድርገናል? ለምን አንጸልይም? እምነት የምንድን ነው? የልብ ብለን፣ እምነት ግን የአደባባይ ነው። አሜን። ጌታ ኢየሱስ ራሱ እንደዚህ አለ፣ በሰው ፊት የሚመሰክርልኝን እኔ ደግሞ በማን ፊት? በአብ ፊት፣ በአባቴ ፊት መሰክርለታል። በሰው ፊት የሚክደኝንስ እክደዋለሁ አለ። ይሉኝታ የለም ወንድሜ። አይ እሱ በልቡ ሊክደኝ ፈልጎ አይደለም፣ እሱ እኮ እምነት የልብ ነው ብሎ ነው፣ የውስጥ ነው ብሎ ነው አይልም። የለም። አደባባይ አይደል እንዴ ያደረገው? እሱ ፍቅሩን የገለጠው አደባባይ አይደል እንዴ? አይደለም ወይ? አምላክ የሆነው ያ አምላክ ሆኖ ሳለ ሰው መስሎ ባሪያን መልክ ይዞ መጥቶ ኃጢአተኛ ሆኖ እርግማን መርገም ሆኖ ስለ እኔ በአደባባይ አይደል እንዴ? ሙሴ በአደባባይ ያደረገው። ጌታ ስሙ ይባረክ። አልፈልግም፣ አልፈልግም፣ አልፈልግም። ስደት ነው የሚገጥመው ይሁን እንዴ፣ አልፈልግም። ብትራብ ይራበኛ እንዴ፣ አልፈልግም፣ አልፈልግም። በእንጀራ ቀይረዋለሁ እንዴ፣ በሆድ ቀይረዋለሁ? እኔ ሆድ አዳሪ አይደለሁም። ጌታ ስሙ ይባረክ። እምነቱን የምን አደረገው? የአደባባይ። እንዴት እንደው እግዚአብሔር እኔ ውሃ ላይ ተጥዬ የተገኘው ሰው ነኝ። እስከ 40 ዓመቴ እኮ የመገበኝ ያበላኝ ያጠጣኝ ፈርዖን ነው። አሁን በ80 ዓመቴ እንደገና ሂድና ያንን ሰው ውጋው ትለኛለህ እግዚአብሔር። እንዴት ብዬ አሁን ፈርዖን ኧረ እኔ ይሉኝታ ይዘኛል፣ የበላሁበትን ቤት እንደገና ሄጄ ላፈርስ፣ አማልክቶቹን ልመታበት፣ ውሃቸውን ደም ላደርግ፣ ጓጉንቸር ልለቅባቸው፣ ቅማል ላዘንብባቸው። እኔ እኮ የበላው የጠጣሁበት ቤት ነው። እንዴት አድርጌ ይሉኝታ ያዘው እንዴ? ያዘው ወይ? በፍጹም። ማን ስላለ? እግዚአብሔር ስላለ። እግዚአብሔር በሰው አይተካም። አሜን በል እባክህ። በጥቅም አይተካም። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አይ ጠንካራ ያደረገው ሰውየው ይሄ ሙሴ ለምርጫ ያልተቸገረበት፣ ለውሳኔ ያልተቸገረበት፣ የግብፅን ነገር ጠልቶ እንዲወጣ ንቆ እንዲወጣ ያደረገው ምኑ ጠንካራ ስለሆነ ነው? እምነቱ። አማኝ ነው። የእውነት የልብ አማኝ ነው። የእውነት አማኝ ነው። ያምነዋል እግዚአብሔር። ምኑ ምኑ ተጠበቀ? እምነቱን ሲጠብቅ ሕይወቱ ተጠበቀ፣ ክብሩ ተጠበቀ፣ ማንነቱ ተጠበቀ። ጌታ ስሙ ይባረክ። አሜን። ጨክኑ፣ ዛሬ ጨክኑ። እንደ እድሜያችሁ እንደ ማንነታችሁ ምርጫ ፊት ለፊታችሁ ይመጣል። የእግዚአብሔርን ለመምረጥ ጨክኑ። ሌላውን እምቢ ለማለት ጨክኑ። ክብር ለኢየሱስ ይሁን። አሜን። አይ ምን ብሏል ይላል? ጸንቷል። በወጣችሁበት ጽኑ። አሜን። ጽኑ። ባመናችሁበት ጽኑ። በትክክለኛ አቋማችሁ ጽኑ። ጸና ይላል። ጌታ ስሙ ይባረክ። ጌታም እንደዛው አይደል የሚል እስከ መጨረሻ የሚጸና እርሱ ምን ይላል አለ? እስከ መጨረሻ ምን የሚል የሚጸና፣ ጽናትን የሚነካ አቋምን የሚነካ ነገር አለ። ዓለም በምርጫ የተሞላች ነች። ሕይወት በምርጫ የተሞላች ነች። የዚህን ዓለም ወዶ ይላል እኮ አይደል? ዴማስ ትቶኝ ሄደ አለ። ከቁብ አይቆጥረውም። እዚህ ጋር ሙታን ሲነሳ በጳውሎስ ጳውሎስ ልብሱ ተቆራርጦ ሻሞ ሲወስዱበት ምንም አይመስለውም እሱ። ዴማስ ምንን ወዶ ይላል ዓለም በቃ ልቡን ለዛ ነው የሰጠ። ምርጫ ነው። ሰው የመረጠው ጋር ይገኛል።
የጌታ በመሆኔ በሉ አተረፍኩ እንጂ አልከሰርኩም፣ ተጠቃሚ ሆንኩ እንጂ አልተጎዳሁም። ምን አለ? ሙሴም ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም። ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት ክብር ይቅርብኝ፣ ዝና ይቅርብኝ፣ ፈርዖንነት ይቅርብኝ፣ ምክንያቱም እኔ ምንድን ነኝ? ዕብራዊ ነኝ። በቃ አንተ መንፈሳዊ ነህ፣ ዓለማዊ አይደለህ። የዓለማዊ ነገር ይቅር። አሜን። በእምነት እምቢ አለ ይላል። ምን ባለ ጊዜ ነው የሚለው? ዋናው ያየ ነው። ባደገ ጊዜ ሕፃንም ሆኖ ዕብራዊ ነው። ለምን አላለም? አልፈልግም። ግን ምንድን ነበር? ሕፃን ነው። እምቢ ለማለት አቅም ያገኘው አንዱ ምንድን ነው? ማደጉ ነው። ማደግ መለየት፣ ማደግ ማስተዋል፣ ማደግ መገንዘብ፣ ማደግ መረዳት። ጌታ ስሙ ይባረክ። እምቢ ለማለት ደግሞ ምኑ ነበር ያደገዋልና? አሁን እምነቱ። ሙሴ ላይ ብር ላይታይ ይችላል፣ የግብፅ ገንዘብ ላይታይ ይችላል። በእምነት ግን ምንድን ነው ሰውየው? ባለጠጋ ነው። ሃሌሉያ። ለዚህ የሚሆን አለው እምነት፣ ለዛ የሚሆን አለው እምነት፣ ለዚህ የሚሆን አለው እምነት። አቤት ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ክብር ሁሉ ለጌታ ይሁን። ሕይወት በምን የተሞላች ነች? በምርጫ። ሳትመርጡ አትውሉ። የመረጣችሁት ደግሞ ከእናንተ ጋር ይዘልቃል የምርጫው ጊዜ ልክ ድረስ። ሳምንት ብያችኋለሁ። ዛሬም በሱ ልጨርስላችሁ። ውስጣችሁ እንዲታተም ነው እንዲቀር። ምርጫ ማለት ምን ማለት እንደሆነ ጉልበቱም አቅሙም የመረጣችሁት ከእናንተ ጋር ምን ያህል እንደሚጣበቅ፣ ላያችሁ ላይ ምን ያህል እንደሚቆይ። ዛሬ የለበስነው ልብስ ይሄ ብቻ ነው ያለን። እንዴት ይሄን ለበስን? ስለመረጥ ነው። ከኛ ጋር ለምን ዋለ? ስለተመረጠ። ለምን እኛ ላይ ታየ? ስለተመረጠ። የመረጣችሁት የትኛውም ነገር ከእናንተ ጋር እንዲህ የመቆየት እድል አለው። አሜን። ሕይወት አሁንም በምን የተሞላች ነች? በምርጫ። ለምርጫ ግን እንዳትቸገሩ ምን መሆን ያስፈልጋል? ማደግ አደል ያልነው? በምን እንደግ? በእግዚአብሔር ቃል። የእግዚአብሔር ቃል ደግሞ ምናችንን ያሳድገዋል ብለናል? እምነታችንን። ከዛ እንደማን ማን እንደሚያይ እናያለን። ነገሮችን እግዚአብሔር እንደሚያይ፣ እሱ እንደሚያውቃቸው፣ እሱ እንደሚያስተውላቸው። ሃሌሉያ አሜን አላችሁ። ጌታ ስሙ ይባረክ። ለዚህ ምርጫችሁ ትክክለኛ ከሆነ ከእግዚአብሔር ጋር ያኖራችኋል። እንደ እግዚአብሔር የሆነውን ከመረጥን ከእግዚአብሔር ጋር ህብረት እንድናደርግ ያደርገናል።